በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የፍጥረታት ሁሉ ፈጣሪ ልዑል እግዚአብሔር የተመሰገነ ይሁን። እመብርሃን ወላዲተ አምላክ የተመሰገነች ትሁን። ኢትዮጵያ የሥላሴ ክብራቸው መገለጫና መመስገኛ ምድር፣ ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ የዓለም ብርሃን፣ ኢትዮጵያ የዓለሙ ገዢ። ሰላም፣ እንዴት ከረማችሁ? የኢትዮጵያ የዓለም ብርሃን እንቁ ቤተሰቦቻችን፣ ዛሬ መጠነኛ ማሳሰቢያ ለመስጠት ነው። ከማሳሰቢያችን ውስጥ በመጠን በመጠን ወይ ደግሞ በአጭር ባጭሩ ለማስተላለፍ የምንፈልገው ቢኖር በዋናነት እንደሚታወቀው መጋቢት 27 የመጨረሻው ዙር የኢትዮጵያ የዓለም ብርሃን የጽዋ ማህበራት ሰነድ የምንቀበልበት፣ ከሐምሌ 5 በኋላ የተመሰረቱ የምንቀበልበት መሆኑን አሳስበናል። ይህንን ተከትሎ ሚያዝያ 1 ኢትዮጵያ የዓለም ብርሃን መግለጫ፣ ጠቅለል ያለ መግለጫ የሚሰጥ መሆኑን በዚህ አጋጣሚ ለሁላችሁም ለማሳሰብ እንወዳለን። ከአጉል ጥርጣሬ፣ ከአጉል አሉባልታ፣ ከአጉል የሆነ አመለካከት ወጥታችሁ ከዚህ በፊት የተመዘገባችሁ የኢትዮጵያ የዓለም ብርሃን ቤተሰቦች እንዲሁም ያልተመዘገባችሁ የኢትዮጵያ ኦርቶዶክስ ተዋሕዶ እምነት አማኝ የሆናችሁ እህት ወንድሞቻችን፣ እናት አባቶቻችን ጽዋ የመሰረታችሁ ነገር ግን ከኢትዮጵያ የዓለም ብርሃን ቤተሰብነት ራሳችሁን ያራቃችሁ ካላችሁም፣ የተመሰረቱት ጽዋዎች ቢቆዩም ከዛ በፊትም የተመሰረቱ ቢሆኑ በቤተሰብነት መጠቃለል የምትፈልጉ አሁንም 2 ቀን ይቀረናል፣ ብትሰጡን መልካም ነው ብለን ማሳሰብ እንወዳለን። አሉባልታ፣ ጥርጣሬ፣ የእምነት ሕጸጽ ያለባችሁ ደግሞ አይ በዛውን ቀጥል ካላችሁ ወደፊት እውነትና ንጋት እያደር ነው ብለናችኋልና ወደፊት መቆጨት እንደሚመጣ በዚህ አጋጣሚ ልናሳስብ እንወዳለን። ከዛ ውጪ በሁለተኛ ደረጃ የምናሳስባችሁ ነገሮች ስለ ምስክርነት ነው። በራእይ ዮሐንስ 20 በሌሎችም ቻናልና ግሩፖች የሚለቀቁ ምስክርነቶች አሉ። እነዛ ምስክርነቶች በውስጥ ለአንዳንዶቻችሁ ለመንገር ችለናል። ነገር ግን በአደባባይ መግለጽ ያለብን አንዳንድ አባላት ከራእይ ዮሐንስ 20 ውጪ ወይ ደግሞ ራእይ ዮሐንስ 20 ላይ ዘገያችሁብን በማለት ወደ ሌሎች ግሩፕና ቻናል የምታስተላልፉ አላችሁ። ማንኛውም ምስክርነት በራእይ ዮሐንስ 20 ካላለፈ በስተቀር የ group ባለቤትም ሆናችሁ አባላት ማስለቀቅም አትችሉም፣ መልቀቅም የለባችሁም የ group መስራቾች። ምክንያቱም እያንዳንዱ ምስክርነት ሳናዳምጠው ሳይዳመጥ አይለቀቅም። ሁለተኛ ተዳምጦም ቢሆን አዳምጠነው የሚለቀቃል፣ የማይለቀቃል። ወቅትን አሁን ከወቅት አንጻር ማንለቀው ይኖረናል። ለሌሎች ለጠላቶቻችን ደግሞ መረጃ የሚሰጥ ሊኖር ይችላል። የተለያየ ነገር ስላለ እንዲህ አይነት ነገሮች ቢታረሙ መልካም ነው። ማንኛውም ምስክርነቶች በራእይ ዮሐንስ 20 ቻናልና group በኩል ነው ማለፍ የሚችለው። ስለዚህ ይህንንም ደግመን ለማሳሰብ እንወዳለን። ሌላው በምስክርነት ዙሪያ ስንሄድ አንዳንድ ቦታ ላይ እነከሌ ምስክርነት ሰጡን፣ ስለዚህ የውጭ ሰዎች ናቸው፣ የኢትዮጵያ ዓለም ብርሃን ቤተሰብ አይደሉም፣ ግን ምስክርነት ስለሰጡን በኢትዮጵያ ዓለም ብርሃን ቤተሰብ ውስጥ እናካታቸው ወይ የሚል በተለይ በየክፍላተ ሀገራቱ ያላችሁ መማክርት አመራሮች ደጋግማችሁ መጠየቁን አላችሁ። ይሄ በፍጹም የተከለከለ ነው። አንድ ሰው ምስክርነት ሲሰጥ፣ ህልም ራእይ ሲያስተላልፍ በዚህ እግዚአብሔር ማናችንም ብንሆን የእግዚአብሔር የመገልገያ ዕቃዎች ነን። እግዚአብሔር ለማንም የሚለውን ነገር በማንም አማካኝነት ያስተላልፋል። ስለዚህ ስላስተላለፈ ያ ሰው የበቃ የነቃ ነው ማለት አይቻልም። ስለዚህ ይህንን ልናርም ይገባናል። ስለዛ ሰው ማወቅ ካለብን እኛንን ጠይቀን ስለዛ ሰው ማረጋገጥ ያለብን። ምንም ምንም አይነት ነገር ቢነግረንም ማረጋገጫው ደግሞ ከኛ እስቲ መንፈስን ሁሉ መርምሩ ስለሚል የእግዚአብሔር ቃል ያው እሱን ማረጋገጫ መውሰድ ተገቢ ነው። ሌላው በአባቶቻችን ደረጃ በካህናትም ይሁን በሌሎች አባቶቻችን የሚተላለፉ ምስክርነቶችንም እንደዚሁ በመስማት እነዛ አባቶች አይ አባ እከሌ እኮ ማለት በቃ ይህን መልእክት አስተላልፏል እከሌ ናቸው ብለን የምንልበት ወይ ደግሞ ከፍ ከፍ የምናደርግበት አካሄድ መጀመሪያ እነዛን አባቶች እንጎዳለን።
የሐዋርያት ሥራ ምዕራፍ 11 ላይ እንግዲህ ይህንን የተመለከተ እንዲህ የሚል ቃል እናገኛለን። ሕዝቡም ጳውሎስ ያደረገውን ባዩ ጊዜ ድምፃቸውን ከፍ አድርገው በሊቃኦንያ ቋንቋ አማልክት ሰዎችን መስለው ወደ እኛ ወርደዋል አሉ። ባርናባስን ዲያ አሉት። ጳውሎስ እርሱ በመናገር ዋና ስለነበር ሄርሜን አሉት። በከተማውም ፊት ቤተ መቅደስ ያሉትን የዲሃ ካህናት ኮርማዎችን፣ የአበባ አክሊሎችን ወደ ደጃፍ አምጥቶ ከሕዝቡ ጋር ሆኖ ሊሰዋላቸው ወደደ። ሐዋርያት ባርናባስና ጳውሎስ ግን ይህን በሰሙ ጊዜ ልብሳቸውን ቀደው ወደ ሕዝቡ መካከል እየጮሁ ሮጡ። እንዲህም አሉ፣ እናንተ ሰዎች ይህንን ስለምን ታደርጋላችሁ? እኛ ደግሞ እንደ እናንተ የምንሰማ ሰዎች ነን። ከዚህም ከንቱ ነገር ሰማይና ምድርን ባህርንን በእርሱ ያለውን ሁሉ ወደ ፈጠረ ወደ ሕያው እግዚአብሔር ዘወር ትሉ ዘንድ ወንጌልን እንሰብካለን አሉ። ስለዚህ የአባቶቻችን ስራ ወንጌልን ማስተማር፣ በዛው መጠን ደግሞ ንስሐ መስጠት፣ የተለያየ እንግዲህ መንፈሳዊ አገልግሎቶችን መስጠት ነው። ስለዚህ ያንን መልካም ነገር ያደረጉልንን መልካም አገልግሎት የሰጡንን አባቶቻችንን ለውዳሴ ከንቱ እያሳለፍን የምንሰጥበት ሂደትና እኛም ራሳችን ከዕዳና ከበደል የማንነጻበትን ክፉ አሰራርና አካሄድ ለውዳሴ ከንቱ ለመስጠት ባለመጠንቀቅ ባለማስተዋል እነሱ በዛ አካሄድ በሚወድቁበት ጊዜና ሰዓት የመጀመሪያው ተጠያቂዎቹ እኛ ምእመኖች ነው። ስለዚህ ይሄ በደንብ ሊታሰብበት የሚገባ ጉዳይ ነው። ይሄ የእኛ ሕዝብ ማንኛውም ሰው የዓለም ብርሃን ቤተሰብም ይሁን አይሁንም አባቶቻችንን ለውዳሴ ከንቱ አሳልፎ የሚሰጠው ማን ነው ቢባል ያው ተራው ምእመን መሆኑን ሁላችንም የምናውቀው የአደባባይ ሚስጥር ነው። ስለዚህ ይህንን ያው ጥንቃቄዎች ቢደረጉ በተለይ በእኛ በልጆች አማካኝነት ጥንቃቄ ብናደርግ ለአባቶቻችን መልካም ነው እና ማንም ሰው የእግዚአብሔር የመገልገያ ዕቃ ነው። እግዚአብሔር በፈለገው በመረጠው በኩል ይናገራል። የሰው ልጅ ግን አያስተውልም ነው። በአንድም በሌላም መንገድ ይናገራል ነው የሚለው። ስለዚህ ተናጋሪው እግዚአብሔር ነው። ተናጋሪውን የሚያስተላልፍልን ነገር ነው መጠቀም ያለብን። ሰዎችን እየተከተልን እየጠፋን ነው፣ እየነጎድን ነው። ከዚህ በፊት ከዓለም ብርሃን ቤተሰብ ከኢትዮጵያ ዓለም ብርሃን ቤተሰብነት የተለዩ እህት ወንድሞቻችን፣ እናት አባቶቻችን በጥርጣሬ በክህደት የወጡ ሰዎች ማንን ተከትለው ነው? እውነት እግዚአብሔር ነግሯቸው ነው? እመብርሃን ገልጻላቸው ነው? ጻድቃን ሰማዕታትን ጠይቀው ነው? ቅዱሳን ሊቃነ መላእክት ጠይቀው አረጋግጠውላቸው ነው? ኢትዮጵያ ዓለም ብርሃን ሐሰት ነው ወይ ደግሞ የተለያየ ነገር ፈጥረው ግለሰብን በመመልከት እከሌ ማለት እንዲህ ነው ግለሰብን የሚያመልኩ ይመስል ያን በመመልከት ከኛ የኢትዮጵያ ዓለም ብርሃን ቤተሰባዊ ማንነት ራሳቸውን የለዩ ሰዎች ታዋቂ ሰው እንደ አምላክ የሚያይ ህዝብ ነው ያለው። ታዋቂ ሰባኪን እንደ አምላኩ ያያል። ታዋቂ ሰባኪ ስላለ፣ ታዋቂ ሰው ስላለ ወይ ደግሞ እከሌና እከሌ በሚታወቅ ሚዲያ ስለተቹ እያለ የነጎደ የጠፋ ብዙ እልፍ ነው። ስለዚህ እንግዲህ መቼም ሰው ስለተጠራ አይደለም፣ ያው የተጠሩ ብዙዎች የተመረጡ ጥቂቶች ናቸው። ስለዚህ ክርስቶስም በምድር ላይ መጥቶ በዚህ ወቅት እንግዲህ አሁን የምናየው ጊዜና ሰዓት አበርክቶ በሚያበላበት፣ ለምጻምን በሚያነጻበት፣ ሽባን በሚተረትርበት ጊዜ፣ ድውያን ስጋ የያዛቸውን ሰዎች በሚፈውስበት፣ ሙታንን እንኳን እያስነሳ በነበረበት ጊዜና ሰዓት የሚከተለው የአምስት ገበያ ሕዝብ ነበር ይላል። የመጨረሻዎቹ ግን ስንት እንደነበሩ እናንተ ታውቃላችሁ። ስለዚህ አሁንም ቢሆን እነዛ ሐዋርያት እንደቆሙት 12ቱ ሐዋርያት እንደቆሙት በቀራንዮ ደግሞ በመጨረሻው በፈተናና
በመከራ ጊዜ ድንግል ማርያምና ቅዱስ ዮሐንስ ናቸው የተገኙት። ስለዚህ የመጨረሻዎቹ ልክ እንደ ሐዋርያት እንደው ሌላ ቢቀር እንደ ሐዋርያት የመጨረሻዎቹ ሰዎች ሆነው ያሉ የኢትዮጵያ ዓለም ብርሃን ቤተሰቦች ዛሬ ላይ አሉ። እግዚአብሔር ይመስገን። ነገር ግን አሁንም ካሉት ውስጥ ጥቂት እንግዲህ በእምነት ያልጠነከሩ ሊኖሩ ስለሚችሉ፣ የእምነት ድካም ያለባቸው ሊኖሩ ስለሚችሉ እነሱም እንዲታረሙ የምናሳስበው ነገር ቢኖር ሰው መከተል ሰው አምልኮ ነው። ሰው አምልኮ ደግሞ በእግዚአብሔር እጅግ ጸያፍ ነው። ከሌላ ምንም አይነት አማልክት አይኑሩህ፣ አትስገድላቸው ነው የሚለው። እኔ ቀናተኛ አምላክ የምባላም እሳት ነኝ ነው የሚለው እግዚአብሔር። ስለዚህ ያ ባይሆን ይመረጣል። ሰዎችን አንስማ። ከእግዚአብሔር የሰማነው እውነት አለ። ያንን በእግዚአብሔር ፈቃድ አረጋግጡ፣ በሱባኤ አረጋግጡ ብለናል፣ ነግረናል፣ ደጋግመን ነግረናል፣ ደጋግመን። ስለዚህ አሁን ወደ መጨረሻው ጊዜና ምዕራፍ እየተሸጋገርን ስለሆነ ሁሉም ከፊት ለፊት የሚታይ ይሆናል። ስለዚህ ሰዎችን አትከተሉ። እኛም ምስክርነቶችን እየቆጠብን እንድንለቅ አታድርጉን። የከሌ ምስክርነት ሲለቀቅ ወደ ከሌ፣ የከሌ ምስክርነት ሲለቀቅ ወደ ከሌ እንዲህ የሚባል ነገር የለም እና ይህን ባታደርጉ መልካም ነው። አንዳንድ ጊዜ በምስክርነት ውስጥ ማስተላለፍ የምትፈልጉ ሰዎች፣ ያልሆነ ምስክርነት የምትሰጡን ሰዎች ብዙ ጊዜ አይታችኋል። አንለቅም፣ እየለቀቅንም አይደለም። እኛ እንደ እግዚአብሔር በጎ ፈቃድ እንደ እግዚአብሔር አሳሳቢነት ደግሞ ትክክል ነው ብለን ያሰብነውን ምስክርነት እንለቃለን። ስንለቅ ግን የኢትዮጵያ ዓለም ብርሃን ቤተሰቦች እነዛን ሰዎች በመከተል አታስቸግሩን። መልእክቱን ያስተላለፈው መድኃኔ ዓለም ነው፣ እመብርሃን ነች። ሰው የእግዚአብሔር መገልገያ ዕቃ መሆኑን ደጋግመን አሁንም እንነግራቸዋለን። ከዛ በተረፈ ካህናት አባቶቻችን የኢትዮጵያ ዓለም ብርሃን ቤተሰብ የሆኑ በየጽዋ ማህበራት ያልተመደቡ ግን መታወቂያም ያላቸው ሆነው በራሳችሁ ፈቃድ በየጽዋ ማህበር የምትጋብዙ ወይ የምታመጧቸው ሰዎች ልትታረሙ ይገባል። በተለይ ትጉሃን መማክርቶች ታረሙ። ምክንያቱም የዓለም ብርሃን ቤተሰብ መሆናቸውን እኛ አረጋግጠን እዚህ ቦታ ይመደቡ ብለን ክፍተት እና ጉድለት ያለበት ቦታ እስካልመደብን ደረጃ ድረስ እከሌ የዓለም ብርሃን ቤተሰብ ስለሆኑ እያልን አይ ንስሐ ከሳቸው ወስዳለሁ፣ ንስሐ አባት አደርጋቸዋለሁ፣ ይህንን ኃላፊነት የምትወስዱት እናንተው ናችሁ። እኛ ከዚህ ኃላፊነት ውጪ ነን። ምክንያቱም አልተመደቡም እዛ ጽዋ ማህበር ላይ። የተመደቡ ከሆኑ ግን ከዚህ በፊት እንደተነጋገርነው ከነሱ አገልግሎት ማግኘት ትችላላችሁ ብለናል። ከዛ በተረፈ ከልዑል እግዚአብሔር ማረጋገጫ የተሰጣቸውን ዛሬ በቅዱሳን አባትነት ያሉትን እነ ጻድቁ አባታችን አቡነ ሀብተ ማርያም፣ አቡነ ኢየሱስ ሞዓ፣ አቡነ ተክለ ሃይማኖት፣ አቡነ ዘርአ ብሩክ፣ አቡነ መልከ ጼዴቅ እንዲሁም ሌሎቹም እነ አቡነ ተክለ ሃይማኖት እነ አቡነ ገብረ መንፈስ ቅዱስም ሌሎቹም ከእግዚአብሔር ማረጋገጫ ያገኙትን ስልጣናቸው የማይሻር ሕያው የሆነውን በክህነት ያለፉትን አባቶቻችንን ቅዱሳኑን በእነሱ ስም ተማጸኑ። ካህናትን በተለይ የማታገኙ ብለናል፣ ደጋግመን ነግረናል። እግዚአብሔር ማረጋገጫ የሰጣቸው ናቸው እኮ። እግዚአብሔር ማረጋገጫ የሰጣቸውን እኛ እናቀላለን እንዴ? ስለዚህ ተማጸኑ፣ በፊታቸው በእንባ በፍጹም ስብራት በፍጹም ንስሐ ንገሩ፣ ኃጢአት በደላችሁን ንገሩ። የእናንተን ኃጢአት በደል ደግሞ ያስተሰርያሉ፣ ፍቱን በሏቸው ይፈታሉ ተብሎ ተነግሯል። በድግግሞሽ ተነግሯል። ለዚህን መቀበል ያቃተው ሰው ሊኖር ይችላል። ግን ይሄ ብቻ አይደለም። የታወቁ እነ አቡነ ተክለ ሃይማኖት፣ እነ ሊቀ ሊቃውንት አለቃ አያሌው እንዲሁም ሌሎቹም በመልካምነት በመልካም አገልግሎት ያለፉትን በጵጵስና ደረጃም ይሁን በሊቃውንት ደረጃም ይሁን በማንኛውም ደረጃ ያለፉትን ትጉህ የሆኑትን እንደነ አቡነ ጴጥሮስ ያሉትን እንደነሱ ያሉትን አባቶች ተማጸኑ፣ በመቃብራቸው ላይ ሄዳችሁ ቢሆን ተማጸኑ ተብሏል። ልክ እንደ ነብየ ኤልሳ ማለት ነው። ስለዚህ ነብየ ኤልሳ መቃብር ላይ ያቺ ሴት ምንድን ያደረገችው? ልጇ ሞተ። አይ አይ የነብየ ኤልሳ አምላክ ያውቃል፣ ልጄን ወስጄ ነብየ ኤልሳ መቃብር ላይ ባስተኛው እኮ ከሞት ይነሳል ብላ ከቤቷ ስትነሳ አምና ነው ይሄ ወጣችው። ልጇን ወስዳ እዛ መቃብር ላይ አስተኛችው፣ ልጇም ከሞት ተነሳ ይላል የእግዚአብሔር ቃል። ስለዚህ ያ ማለት ምን ማለት ነው? መጀመሪያ ለዚህ ሁሉ ነገር ምን ይፈልጋል? እምነት ይፈልጋል። የሚታዩ የሚዳሰሱ ወይ ደግሞ አጠገባችን ያሉ እና አባ ከሌ የሚያነጋግሩን እነሱ ለነሱ ነው፣ በእነሱ አማካኝነት ነው ንስሐ ብቻ ምገባው ብላችሁ በዚህ በፍጹም በፍጹም ውስጣችሁን ውስጣችሁ ባረጋገጠው መሰረት ወይ ደግሞ ባየው በሚሰማው በዛ መሰረት ብቻ አትሄዱ። አባቶቻችን የማሰርም የመፍታትም ስልጣን አላቸው። አዎ ካህናቱ። በዛው መጠን ደግሞ ቅዱሳን አባቶቻችንም እንደዛው፣ ሰማዕታቱም እንደዛው። ሰማዕቱ ቅዱስ ጊዮርጊስ የተሰጠውን ቃል ኪዳን ከገድሉ ላይ እስቲ እዩት። ከኃጢአት አነጻዋለሁ አምላከ ቅዱስ ጊዮርጊስ ብሎ 3 ጊዜ የተማጸነን። ይሄ እንግዲህ መድኃኔ ዓለም የገባው ቃል ኪዳን ነው ለሰማዕቱ ቅዱስ ጊዮርጊስ። እና ይሄንንም አድርጉ። ትክክለኛውን አካሄድ ሲነገራችሁ የማትቀበሉ ሰዎች ካላችሁ የእምነት ጉድለት ነው። የእምነት ጉድለት ደግሞ ከእግዚአብሔር አያስታርቅም። በእንባ እንቅረብ፣ በፍጹም ንስሐ እንቅረብ፣ በጸጸት እንቅረብ፣ እንውደቅ፣ እንንበርከክ፣ እንማጸን፣ እመብርሃንን እንማጸን። የጭንቅ አማላጅቷን ደጋግመን ነግረናል። ነገ እንደማንናገርበት ቀን ይመጣል፣ እየመጣም ነው። ስለዚህ ይህንን በደንብ አስቡበት እና ከሁሉም እምነት ይቀድማል። እምነት ከሌለን ሁሉን ነገር ማከናወን አንችልም። እና ይሄ ነው። በመጨረሻ ማስተላለፍ የምንፈልገው ነገር ቢኖር ምንድን ነው? እጅግ እጅግ በተፋጠነ መልኩና አካሄድ እንግዲህ የዝግጅቶቻችን ነገሮች በሶስት ይከፈላሉ። ያው ታውቃላችሁ። አንደኛው የመጀመሪያው ዝግጅት ማንም የኢትዮጵያ ዓለም ብርሃን ቤተሰብ በግል በየቤቱ እንዲዘጋጅ ነው። የዕለት ጉርሱን በየቤቱ እንዲዘጋጅ መልእክት ተላልፏል። አሁንም በድጋሚ እያስተላለፍን እንገኛለን። ተዘጋጁ። ባላችሁ የኢኮኖሚ ወይ ደግሞ አቅም መሰረት በምችሉት አቅም መሰረት ተዘጋጁ ብለናል። ገንዘቡ ነገ ምግብ አይሆንም፣ ትርጉም የለው ዝግጅት ከሌለ። ገንዘቡን ወደ መንዝረን ወደምንፈልገው ነገር እንድናደርገው መጠቀሚያ መገልገያ ነው ገንዘብ። ስለዚህ ተዘጋጁ። አሁንም በስተመጨረሻ የምናስተላልፈው የመጨረሻው የተዘጋጁ ጥሪ ነው። ግን ይሄ ዝግጅት ሳይዘገይ ነገ ዛሬ ሳትሉ ተዘጋጁ። ትላንትና የተዘጋጀን በርካሽ ነገሮችን የገዛን ሰዎች ዛሬ ላይ ለመጠቀም አልከበደንም አይደል? ምክንያቱም ዛሬ አንድ ዕቃ ስንት እጥፍ እንደጨመረ ታውቃላችሁ። ይሄንን በደንብ ሊታሰብበት ይገባል። ሌላ በሁለተኝነት ደረጃ አቅም ለሌላቸው ለኢትዮጵያ ዓለም ብርሃን ቤተሰቦች፣ ለጽዋ ማህበር አባላት የምንዘጋጀው የዝግጅት ሂደት አቅም ያለን ሰዎች በማዋጣት ለነዛ የሚሆኑ ነገሮችን በዝግጅት ደረጃ ይዘን በጣም የባሰ ጊዜና ሰዓት በሚመጣበት ጊዜና ሰዓት ለእህቶቻችን፣ ለወንድሞቻችን፣ ለእናት ለአባቶቻችን ለመትረፍ ይሄም ሁለተኛው ዝግጅት የመዋጮ ዝግጅት ነው። የመዋጮ ዝግጅት አስራት በኩራትን አይጨምርም። በትሩፋት በተለያየ ነገር እንግዲህ በግል ልግስና የሚደረግ መሆኑን በዚህ አጋጣሚ ደጋግመን ነግረናል። ከአቅም በላይ የሆነ ሚላስ ሚቀመስ የሌላቸው በኢትዮጵያ ዓለም ብርሃን ቤተሰብ ውስጥ ያው ታውቃላችሁ ቋሚ የሆነ የመረዳጃ ማህበር እንዳለ ታውቃላችሁ። ያው ይህንን በአደባባይ እንዲህ ነው እንዲህ ነው ብለን ዝርዝሩን አንገልጽም። ያው የምታውቁ ታውቃላችሁ ማለት ነው። ከዛ በተረፈ ግን ሌላው ሶስተኛው እንደ ማዕከል ያለ ዝግጅት ነው። እንደ ማዕከል እንግዲህ እግዚአብሔር በወደደ በፈቀደ አቅም በፈቀደ መልኩ እየተዘጋጀን እንገኛለን። ዝግጅታችንም ከ180% ደረጃ ድረስ ደርሷል። እግዚአብሔር ይመስገን። ሌሎች የሚቀሩ ነገሮችንም እንግዲህ በቀጣይ እያደረግን የምንሄድ መሆኑን ልናሳስብ እንወዳለን። ከዛ በተረፈ አንዳንዶች ምንም አይነት ዝግጅት እንዳናደርግ ትጉሃን መማክርት አመራሮች ላይ ክፍተት አለ፣ ችግር አለ ላላችሁት ኮሚቴ ይመረጥ፣ ከአባላት ኮሚቴ ተመርጦ ኮሚቴውን የሚቆጣጠረው አመራር ይሁን። በዛ አማካኝነት ዝግጅት ብታደርጉ መልካም ነው እንላለን። ሰው ሌላ ቢጠፋ ከድርቆሽ አቅም መዘጋጀት ቀላል አይደለም። በእህል የምትዘጋጁ ማንኛውም የኢትዮጵያ ዓለም ብርሃን ቤተሰቦች እህሉን አታስፈጩ። ስናስፈጭ ነው እህል በሞቃታማ አካባቢ በተለይ ያው እንደማይቆይ ታውቃላችሁ። ከአቅም በላይ የሚሆኑ ነገሮች እንኳን ቢመጡ ባህላዊ የመፍጫ ዘዴዎችን መጠቀምና እሱን ማዘጋጀት በርካሽ የሚገኙ ስለሆኑ እሱን ማዘጋጀት ተገቢ ነው። ከዛ ውጪ ሌላ የግል ጥያቄዎች፣ ሀሳቦች፣ አስተያየቶች ካሏችሁ በውስጥ አናግሩን። በስተመጨረሻ ጽዋ ማህበር ሳትመሰርቱ ወይ ደግሞ ዝም ብላችሁ ስማችሁን ያስተላለፋችሁ ወይ ደግሞ እያስተላለፋችሁ ያላችሁ ካላችሁ እኛ እየሰራን ያለነው የእምነት ስራ እንጂ ሌላ አይደለም። እግዚአብሔር ሁሉን ይመለከታል። ከተፈቀደላችሁ ውጪ ማለት ነው። የተፈቀደላችሁ ልትኖሩ ትችላላችሁ። ይህንን ልናሳስብ እንወዳለን። ረሃብ በየከተማዎቹ በየሀገሩ እየገባ መሆኑን እየተመለከታችሁ ነው። እንግዲህ ከረሃብ በላይ ታላቅ የሆነ ችግር ወይ ደግሞ መከራ የለም። ዛሬ አውሮፓ፣ አሜሪካ፣ ራሽያ የትም የትም ሀገር በዚህ ጦርነት በዚህ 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 ምክንያት በዚህ ምክንያት ምክንያትማ ይሰጣል። ምን ችግር አለ ምክንያት ለመደርደር? ረሃብ ይነግሳል ይነግሳል አይቀርም። ሞት ይነግሳል ይነግሳል አይቀርም። የሰላም በረት ፈርሷል። ይሄው እየፈረሰ እያያችሁ ነው። ስለዚህ መልእክት 8 ላይ በትክክል በተብራራ ሁኔታ የሰላም በረት መፍረሱን በመግቢያው አካባቢ ተጠቅሷል። ያው ረሃብ፣ ልዩ ልዩ ኢኮኖሚ ችግሮች፣ የተለያዩ ነገሮች እንደሚመጡ የዓለም ላይ ሁሉ ቀውስ እንደሚመጣ መልእክት 3 በተብራራ ሁኔታ ያስረዳናል። ሞት በልዩ ልዩ ስፍራ ይነግሳል፣ መልእክት 9 ያስረዳናል። ይሄ ነገር ስላለ መልእክቶቹን አንዳንድ ጊዜ ጊዜ ሲኖሯችሁ፣ ለምሳሌ አሁን ትምህርቶች በየ15 ቀኑ የሆነበት ምክንያት መልእክቶችን ለመከለስ ጊዜ ታገኛላችሁ በማለት ነው። ስለዚህ ሁሉም ነገር ተላልፏል። ዝግጅታችሁን ግን ነገ ዛሬ አትበሉ። የመጣ ከባድ የረሃብ እና የችግር ጊዜ ከፊት ለፊታችን ስላለ በተለይ ገጠር ብቻ አይደለም ከተማ ውስጥ ያላችሁ በተለይ ይህንን ብታደርጉ መልካም ነው። ተዘጋጁ። ደግመን ነው የምንናገረው። ተዘጋጁ፣ ተዘጋጁ። ይህንን ለማስተላለፍ ነው። የእናንተው ደካማ ኃጢአተኛ በደለኛ ጎስቋላ ልጃችሁ ነኝ። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። አሜን። እህቶቼ ወንድሞቼ ስላዳመጣችሁኝ በጣም አመሰግናለሁ። እግዚአብሔር ያክብርልኝ፣ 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 ያክብርልኝ።
ኢትዮጵያ አበጽ እግዚአብሔር ንግሥተ ምድር ሰብሕዎ ለእግዚአብሔር። ወዘምሩ ለአምላክነ